በለው እኔ አጋንንት ነኝ፣ ሴት አጋንንት፣ ያ መተት፣ የእርግማን መንፈስ ያ ነኝ።
ሴት አጋንንት፣ የእርግማን መንፈስ፣ መተት።
ያ።
ጠቅላላ ስንት ናችሁ?
ሶስት ነን፣ የቀረ ነው። ባለፈው ተሸኝተናል።
ሌላውስ? እነዚህ ለምን ቀራችሁ?
እ? በቃ ትንሽ መቆየት ፈለግና አልቻልንም። ግን ምን ዋጋ አለው? አልቻልንም።
ምንድን ነው?
ሰይጣን ነኝ።
የት ስንት ዓመት ነው ከያዝካት?
አብሬያት ኖሬ ያለሁ አብሬያት።
ስንት ዓመት ነው ኖርከው?
ብዙ አመት።
ምን አረካት?
ምስቅልቅልቅልቅል አረኳት።
ምስቅልቅል።
አዎ፣ ሁሉን ነገሯን ብልሽትሽት።
ለምን?
ብልሽትሽት። አዎ፣ ብልሽትሽት። ገና ብዙ ሳናበላሽባት ያዘችን ያዘችን፣ ደረሰችብን።
ምን ምን አበላሽተሃል?
በቃ አጣላታለሁ፣ ከእናቷ አጣላታለሁ፣ ከቤተሰቦቿ ሁሉ አጣላለሁ፣ ሁሉን ነገር አደርጋለሁ።
ምስቅልቅል ነህ።
ምስቅልቅልቅልቅል፣ ትዳሯን ብልሽትሽትሽት፣ ትምህርቷን ብልሽትሽትሽት፣ ምንም ነገር በቃ ራሷ እንድታጠፋ ገዳም ላኳት። እዛ ገደል እንድትገባ።
የት ገዳም?
ገደል፣ እዛ ገዳም፣ ገደል አሰቦት ገዳም ገደል እንድትገባ ያዝናት። ልንከታት ስንል ያዙን። በቃ ምስቅልቅልቅሏን አወጣናታ ይዘን ብትንትንትን።
ስንት ዓመት ነው ከገባባት?
ኖርን አብረናት፣ ብዙ ኖርን አብረናት፣ 18 ዓመት እድሜዋን ሙሉ ያዝናት። እላዋ ላይ ቁጭ አልን ስናመሰቃቅላት። ደብተራ ነው ደብተራ ራሷ ላይ መተተባት። ይወዳት ነበረ። ራሷ ላይ መተተባት።
እንዴት አድርጎ?
መተተባት። ስሟን ደገመባት። ከትዳሯ ብልሽሽት ብሎ እሱ ቤት እንድትገባ፣ እሷ ደግሞ ትዳር ይቅር እንጂ ሁሉ ነገር ይቅር፣ መብርሃን አለች። መብርሃን ጋር ደጇ ሄጄ እወድቃለሁ አለች።
እሺ።
በቃ እዛ መጣች። ሁሌ ስሯ እየወደቀች ታለቅሳል። አቃጠለችን።
አጋንንት ነህ ሰይጣን ነህ?
ሰይጣን።
ስንት ናችሁ?
መተት፣ አጋንንት።
ስንት ናችሁ?
18 ነው።
እሺ ተንበርክክ።
18።
ተንበርክክ ነን በላ። 18 ከባሏ አጣላት።
አጣላዋት ከባሏ። ባሏ ላይ መንፈሱን ላኩበት፣ እሷን እንዲጠላ ጥልት አር እንዲያደርጋት በቃ አደረግናት። ሁሉንም።
ልጆቿንስ?
ምርር ብሏት መርዝ ጠጥታ እንድትሞት አደረግናት።
እና ጠጣች።
መርዝ ጠጣ። ሁለት ጊዜ አስጣሏት። እኛ ደግሞ ተናደድን። በጸሎቷን የተረፈች ጸሎት።
ስንት ጊዜ መርዝ አጠጣት?
ሁለት ጊዜ አስጣሉ። ሰው እየደረሰ ስለ መብርሃን ስለምትል ነፍሴን በሰማይ አደራ ናምን ትላለች። በቃ ለራሳችን ሳናረጋት ለምን ትሞታለች እያልን በቃ አቆየናት። ደረሰችብን። ገዳም ሄደች ሮጣ።
የት ገዳም?
አሰቦት ገዳም። ድንገት ብድግ ብላ አሰቦት ገዳም ሄዳ አበላ አባቶች ጸልዩልኝ፣ አባቶች አባቶች ጸልዩልኝ፣ ሰይጣን ተፈታተነኝ፣ ሰይጣን ያለች ትጸልያለች፣ ታለቅሳለች፣ እናስለቅሳታለን።
ሄዳስ?
ለቅሶዋ ደግሞ ደስ ይለናል እኛ።
እንዴት ነው የምታለቅሰው?
በቃ ማልቀስ፣ መብርሃን መብርሃን ክርስቶስ፣ በቃ ለቅሶዋ ሁሉ ይሄ ነው። በቃ ማልቀስ ነው፣ ማልቀስ ስራዋ።
ታዲያ በዚህ ደስ ይላል?
ደስ ይለናል። እሷ ስታለቅስ፣ ባሏ ሲጠላት ተማራ ራሷን ንቅ።
ልጇንስ ምን አድርጋል?
ልጇን በቃ ብክንክን እንዲሁ ከልጅ እንዳትስማማ ምን እንዳትል ገና ልጅቷንም አንድ ነገር እናረግ ነበረ፣ ትዳሯንም ብትንትን ልናረግ ነበረ። ደረሰችብን።
ክፋታችን የተደበቀ ነው። የሌላው ዓለም ክፋት ይታያል፣ ወይ በዘር ልዩነት ይታያል፣ ወይ ደግሞ በኢኮኖሚ ይታያል፣ ወይ ደግሞ ቀጥታ ባለ ጥላቻ ይታያል። ያበሻው ግን አይታይም፣ አታየውም። የምታየው እንዲህ ስታስተውል ብቻ ነው። ሌላ ሌላ ተዋጊ ነው የኛ። የመናፍስቱን ዓለም የጦር መሳሪያ አድርገው ዘር ማንዘርህን የሚያጠፉበትን አቋም ሲይዙ ደግሞ በዚህ ላይ ደግሞ አንተም በጎ አይደለም። ውጊያውን ተማር ስትባል ሌላ ሰበብ ትፈጥራለህ፣ ሌላ ምክንያት ትፈጥራለህ፣ ሌላ ሌላ ተንኮል ትጠነስሳለህ። እንግዲያው የሚመችህ እንደዚህ ድራሽ መጥፋት ነው። አበቃ። እንደዚህ መከራህን ስታይ፣ ስቃይህን ስትበላ፣ በመናፍስት ታስረህ ዝም ብለህ የሆነ ሰብአዊ ፍጡርነትህን የሚያሳጡ ኃይሎች ሲገዙ ይሄ ነው የሚስማማ። በቃ ውጊያው ይሄ ነው፣ እንዲህ ነው የምታጠቃው፣ እንዲህ ነው ስትባል አትሰማውም፣ አትረዳም። ግን ሌላው አንተን የሚያጠፋ ደግሞ ጀግና ሆኖ እንዲህ ሲያሰቃይህ እንግዲህ የት ስቃይ ነው የምንመርጠው ማለት ነው። በል ተዘጋጅ። ትሄዳለህ አትሄድም? ትሄዳለህ አትሄድም? አንተ ምን ዛር ነው ቀቢን?
የሞርታይ መንፈስ ነኝ። የሞርታይ መንፈስ ነኝ።
ምን አልከኝ?
የሞርታይ መንፈስ እንዴ!
የምን?
የሞርታይ መንፈስ።
የማታ
ሞርታይ መንፈስ።
ሟርት የምን ምን አልገባኝ የምትለኝ።
ወይኔ ጉድ! በአይጥ ገባው፣ በአይጥ የገባው፣ ባህር የገባው፣ ባባ ጨጓሬ የገባው።
የሟርት መንፈስ። እሺ በል አፍላውጣ። ስንት ናችሁ? ሰባት ነው።
ወይኔ ጉድ! ወይኔ ጉድ!
አፍላው በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እገባለሁ።
ወደ ሲኦል እንገባለን፣ እንገባለን። በኢየሱስ ክርስቶስ ስም ሲኦል ታስረናል።
ኢየሱስ ክርስቶስ ስም ሲኦል ታስረናል።
ቶሎ ሰባት ጮ ነው ቶሎ። ማነሽ? ማነሽ?
ጫልቱ ወለት ጫልቱ።
ጫልቱ ተነሽ ጫልቱ።
ለምን ታዋርደናለህ?
ይሄ ከውቃቢና ከልክስክስ ክፋት ጋር የሚኖር ሰው እዚህ ጋር መምጣት እንደ ውርደት ይቆጥረዋል። ከየት ነው የመጣሽው?
ከድሬዳዋ ነው የመጣሁት። ከድሬዳዋ ነው የመጣሁት።
እንዴት ነው? መስቀልቅል ነው።
አዎ፣ ኑሮ የመሰቃቀለብኝ።
ለምን?
እኔ እንጃ፣ እኔ እንጃ።
ድሬዳዋ ነው የምትኖሪው?
ኧረ ጃፓን ነው የምኖረው። 3 ወሬ ነው ከመጣሁ።
ጃፓን ነው የምትኖሪው?
አዎ፣ 6 ዓመት ጃፓን ኖሬያለሁ።
6 ዓመት።
አዎ፣ ለእረፍት መጥቼ 3 ወር እንደተቀመጥኩ ባለቤቴ አልፈልግሽም ብሎ በኢሜል ጻፈልኝ።
የት ነው የሚኖረው እሱ?
እሱም ጃፓን ነው የሚኖረው። እና ምንም አላልኩም። በቃ አዝኜ አሰቦት ገዳም ሄድኩኝና በቃ ጸልዩልኝ፣ እንደዚህ ነው ችግር ደርሶብኛል አልኳቸው። ከዛ እዚህ ጸበል መሄድ አለብሽ ምናምን ብለው ከዛ ወደዚህ ላኩኝ እና እዚህ ጸበል እየተከታተልኩ ነበረው።
ከአሰቦት ነው የላኩሽ?
አዎ፣ ከአሰቦት ነው ወደዚህ የላኩኝ።
በይ በርቺ። ያው መተቱ ምኑ ምኑ ነው ብዙ
እሺ፣ እሺ።
የሚገርም ነው በጣም። በይ በርቺ፣ በርቺ፣ ጸሎት በደንብ በርቻ። እሺ ምን ነው?
ምን አድርግ ነው የምትለኝ? ምን አድርግ ነው የምትለኝ?
እሱ አመለጠህ በቃ እኮ።
እሱማ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል ተቸገርን።
ቅዱስ ሚካኤል፣ እንዴ?
35 ዓመቴን አብሬ የኖርኩትን እኮ ነው እንትን የምታደርገኝ።
እንዴት ቁጭ አድርገህ ምን ሆንክ?
በቃ ተያዝኩኛ። ምን ችግር አለ?
የምንድን ናችሁ አሁን የቀራችሁት?
ሴት አጋንንት።
የምንድን ነው ሴት አጋንንት?
ኮምፒውተር ላይ ቁጭ አድርጌ አስነጋዋለሁ። ከዛ በኋላ ስራ ተነስቶ አይሰራም። ፍዝዝ ድንክስ ንብረት ይገዛል። ፍዝዝ ሽጥት መኪኖቹን ይቆጨዋል። ከእንደገና ይገዛል። ሽጥት።
የት ሀገር?
እንደገና አሁንም እንደዚሁ አሜሪካን አሜሪካን ነው።
አሜሪካ።
ያ።
እና የት ገባሽበት ነው የምልሽ እኮ አንቺ ሴቷ አጋንንት።
እኔማ ከ20 ዓመት በፊት፣ ከ20 ምናምን ዓመት በፊት ነው የገባሁት።
ከ20 ዓመት በፊት እንዴት ገባሽ?
ስርስሩን ባባሙጣ በኩል ዘር ማንዘሩ ነኛ ስርስሩን ሲዳ ውስጥ ሲተኛ ምን ይሄ ሁላ ህዝብ እኮ የለኝም ብለህ ነው። እንደፈለግኩኝ እኮ ነኝ፣ እንደፈለግኩኝ ነኝ።
እና ታዲያ አንቺ እንዴት ገባሽ ነው የምልሽ።
በሱ በኩል ነዋ፣ ባባሙጣ በኩል ነዋ።
ከምን ውስጥ ነው መተሽ ነው የገባሽው? ከምን መተሽ ነው የገባሽው?
እንደዚሁ ነዋ፣ ተልኬ ነዋ። ማፍዘዝ ትዳር እንዳይኖረው አደረኩት። ሚካኤል ሙስሊም ጋር አጋባው። አብሬው እኮ ተኛለሁ፣ አብሬው ተኛለሁ። እዚህ ላይ ትኝት ተነስቶ ቅጥ ያደርገኛል። ከዛ ይጸልያል።
የቱ ላይ ነው የምተኘው?
እዚህ ላይ።
ሴት አጋንንት?
ሴት አጋንንት ነኝ። ሴት አጋንንት።
በምንድን ነው የገባሽው?
በዛሩ በኩል ነው የገባሁት። እሱ ነው ያስገባኝ።
እንዴት ብሎ አስገባሽ? ምን ላይ ነበርሽ አንቺ የዛን ጊዜ? ምን ውስጥ ነበርሽ አንቺ?
አባል አይደለን እንዴ?
የምን?
የእነሱ ነዋ። አንድ አይደለን እንዴ? ወገቡ ላይ እንዳይንበረከክ ቅጥል ስራ እንዳይሰራ።
ለምንድን ነው እንዲህ የምታደርጊው?
እንደዚህ እንደ ብረት በቃ ስራችን አይደለ እንዴ?
ለምንድን ነው ለምንድን ነው እንዲህ የምታደርጊው?
ነት በቃ ስራዬ ነዋ። እንዲህ ግራ ማጋባት፣ ፍዝዝ ድንግስ፣ ገንዘቡን ለበላተኛ አይመልሱለትም። ቅዱስ ሚካኤል እኮ ጠብቆታል እኮ፣ ከሰው እጅ አይቶ አያውቅም። እሱ ግን ያው አብሸዋለሁ።
አድፍጠሽ ነው ቁጭ ያልሽው?
ተመልከት፣ ይሄ የኔ ስራ ነው።
የቱ?
ይሄ የኔ ስራ ነው።
ወደዛ ዙሪስ።
ይሄ የኔ ስራ ነው።
ምንድን ነው ይሄ?
ጠባብሼ ነዋ።
በዚህ ዘስ
ያ ጠባብሼ እንደዚህ እያጠባበስኩኝ በዚህ ፍዝዝ። አንተ ያምችሳ ልጅ ነክ የትም አትሄድም። ህሊናውን ስር።
ስር።
አዎ።
በሚታይ
ምክንያት ቤተ ዛታ አሜሪካን ሊሄድ ሲል
በሚታይ መልኩ የሚገቡት እነዚህ በኢንተርኔት ውስጥ የተለቀቁ መናፍስቶች እጅግ በጣም በዓይንህ እና በልብህ ላይ ለማደር በጣም ቅርብ ናቸው። ከዛ በኋላ ያለውን አካሄድህንና በጸሎት የምትወስዳቸውን መንፈሳዊ ልምምዶችን ሙሉ በሙሉ ከውስጥህ ለማጥፋት በቂ ጊዜ አላቸው። ስለዚህ ቀጣዩ ሕይወትን በሴት አጋንንት መንፈስ እንድትለከፍ መንፈሷ ታደርጋለች። ለምን? ዓይናቸው ከጥልቅ ከሲኦል የሚያይ ስለሆነ በቀላሉ ወደ ሕይወት ውስጥ ለመግባት ይመቻቸዋል። ምኑ ላይ ነበር የምትተኚው? እዚህ እግሩ ላይ?
እዚህ ላይ ተኛ ነበር።
ታያቸው እሱ ታያይሽ ያይሻል?
አይኝም፣ ይከብደዋል።
ይከብደዋል እንጂ አያይሽም።
ያ ይከብደዋል። በአንተ በተማረው መሰረት እነሳና ቅጥቅጥ መሬት ነው የሚተኛው። ወደ 2 ዓመት አልሞላውም፣ ግን መሬት ነው የሚተኛው ሁሉ ጊዜ። እዚህ ሀገርም መጥቶ ቴ መሬት ትተኛለህ እንዴ ይሉታል። መዝናናት አልመጣውም፣ እኔ ለመዝናናት አልመጣውም፣ እኔ አልመጣውም እኔ ለማሳረፍ ነው የመጣሁት ይላል።
ይላል።
ያጋቡታል።
ስንት ናችሁ ጠቅላላ አሁን የቀራችሁ? ሶስት።
የቀረ ነው ሶስት ብቻ።
ሶስት ብቻ።
በቃ መሄድ ነው የምንፈልገው። ተቃጠለን እኮ።
ትብርክ ገና ሲወለድ ለዛር ተሰጥቶ ነበረ። ዛሩ ደግሞ አብሮት ነው ያደገው።
ምረቃም ነው። ዛር ብቻ እንትን ብቻ አይደለም። አበይ ምረቃ ነው። ኤባ የሚባል ነገር አለ።
ስለዚህ ዛሩ መርቆታል።
ማንን?
እሱን።
ፉገራ ነዋ። ምን እንትን እኮ ነው። ግዞታ ላይ ነበሩ። እናትየው ከሞተች በኋላ ግዞታ ላይ።
ምንድነው እግዚኦታው?
ሴራችን ነዋ። ሴራችን፣ ደንባችን።
እንዴት ነው እግዚኦ የምትባለው?
እግዚኦ የምባለው ይቆማሉ። በጣም ብዙ ነገር ከሰሩ ፈረስ በሬ ላይ ያቆሙልኛል። ይህ ትንሽዬ እኮ ነው ለኔ። ይህን የሚያካክል በየቦታው ነው ያለኝ።
ምን?
በቃ እንደዚህ አይነት ነዋ መስገጃ የኔዎች የሚመጡበት እንደዚህ የሚሉበት። ይህ ግቢ ትንሽ ነው ለኔ፣ ብዙ አለኝ።
ይሄ ግቢው ትንሽ ነው።
ግን አሁን እየፈረድኩ አይደለም፣ ትቻለሁ። አሁን
አረጀ።
አይ እንዴት ነው ማረጀው? ምን ነካ? ኧረ አረጀም። እኔ እንዴት አረጃለሁ? አሁን አልፈርድም፣ ግን እግዚኦ እያሉ ነው የተባሉ ነው። እኔ አልፈርድም። ወደ እኔ ይላካሉ። በቃ ምንም ነገር የለም። ወደ እኔ አባ ሙጣ ነኝ።
ማን ነው የምትባለው?
ያለሁት ነው የምናገረው እንጂ እሱማ ሄዷል።
ሄዷል። ያኛው አባ ሙጣ ሄዷል።
አዎ አባ ሙጣ ሄዷል።
አንተ በምን በምን የገባህ ነህ?
እኔ በሱ በኩል ባለቃዬ በኩል የገባው ነኝ።
አባ ሙጣ።
አዎ።
ሴቷ አጋንንትና ስንት ናችሁ?
ሶስት ነን።
ሶስት።
አዎ።
አይዞህ ነይ ወደዚህ፣ ነይ ወደዚህ። አንቺ አትነኪም።
ታውቃለች እኮ እቺ ታውቃለች።
እንዴ?
አንተን እንደ ኮምፒውተር ላይ እያለ ከፈተች ክፍት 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 ታደርገዋለች።
ትከፍታለች እሷም።
ትሰግዳለች። ሲሰግድ ትሰግዳለች። እንዴ የሌለባቸውን በዘራቸው ከሌለውን እኮ ነው ያስገባልኝ።
በዘራቸው የሌለው እግዚአብሔር ሰገደች።
የሌለውን እኮ ነው።
በልዘር ባጡና ቶሎ ቶሎ አፍለ አፍለውጡ ሁሉ ተዘጋጅ። አፍለውጡ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮኑት።
አሁን የተነሳላት ልጅ ሁለት መንታ ወልዳለች። የዛሬ 3 ወር ለእሷ ነው የተሳልኩት። የስላሴ ቀን በጣም ያማታል ነበር። አስጨዋታል ቤት ውስጥ አሰርኩላት። ከታሰረ በኋላ ገላታለሁ ምን እላታለሁ ይለኛል። በጣም በቃ ገጽጻለሁ፣ ገርፈዋለሁ። ይኸው ለሶስትነት አበቃች ማለት ነው።
ከሰስሽው አንቺም ራስሽ?
አዎ ቤት ውስጥ ገርፈዋለሁ፣ ገጽጸዋለሁ። በቃ በአስተማራችሁን መሰረት በጣም ነው የምገርፈው፣ በጣም ነው የምገጽጸው። ከዛ ይኸው የዛሬ 3 ወር ነው ወለደችው። ሁለት መንታ ነው የወለደችው።
ሁለት መንታ ወልዳ መጣች።
ሁለት መንታ ወልዳ መጣች።
በጣም ጎበዝ። ያው
ለሱ
የክብሩ መግለጫ እንዲሆን
አብቃኝ ስላሴ ብዬ ነበረ። ስላሴ ስላበቁኝ እልል ብላችሁ አመስግኑልኝ። ይሄ ደግሞ ለበረከት ነው።
ዛሩን ውቃቢውን ከመፍራት ወደ መግረፍ የተሸጋገሩት በመማር ነው። ይሄ ቀላል ነገር አይደለም።
ለምን አማቺ አለውኝ አለ፣ ሾታ ላይም አለውኝ አለ። ስልጣን የለህም በቃ እነሱ ላይ ስልጣን የለህም አልኩት።
አሰርኩት። በቃ በእነሱ ሾተ ላይም አለው አማቺሳም አለውኝ አለ። ከዛ ወደ ልጆቹ ማለፍ የለብህም አልኩና ገጸትኩት። በቃ ከዛ በኋላ
ይሄ አሁን የወጣው ነው።
አሁን የወጣ የውሳ ነው።
አንቺ ባርቾ ወይ ባርቾ ነይ ወደዚህ ውጭ። ሁለት ልጆች መንታም ወልዳ ምንም ስልጣን አልነበረውም። ዛሬ አንድ እንኳን ጸንሶ ለመውለድ የመናፍስቱ አደጋ ከባድ ነው። እንኳን ሁለት ልጆች እና ገና እንትን ስትል ነው ሲነቃነቅ ነው እንትን ያልሽው።
አዎ ከእስጢፋኖስ ነበረ የጀመርነው። እስጢፋኖስ ስንከታተል ነበረ። መጀመሪያ እኔ ሰኔ ላይ እየተከታተልኩ ነበረ። ከዛ እሷን ይዣት ሄድኩኝ። እኔ እዛ መከታተል ስጀምር ከእኔ ቤት አስወጣት። እኔ ቤት ነበረ የምትኖረው፣ አስወጣት። ከአስወጣት በኋላ እኔ እንደምንም ብዬ መለስኳት። ከተመለሰች በኋላ ስግደት ጀመረች። ከዛ ቤት ውስጥ አስጨዋት ገጸትኩት። ከዛ እዛ መከታተል ጀመር። እዚህ ስንመጣ ጸነሰች። ከዛ በኋላ በቃ አሰርኩት። ከተረገዘች በኋላ አዎ።
አሰርሽ? ታስረሃል በድንግል ማርያም አልሽው?
አዎ በድንግል ማርያም ታስራል። በቃ ስልጣን የለም በልጆቹ ላይ ስልጣን የለም አልኩና አሰርኩት። ከዛ ልክ ለሊት 6 ሰዓት ነው ምጽ ያዛት የአርሴ ማለት የስላሴ በንጋታው 6 ሰዓት ለሊት 7 ሰዓት ወለደች።
በስላሴ?
አዎ ለሊት 7 ሰዓት ወለደች። በቃ እሷ ምጥ ሲይዛት በቃ ስላሴዎች ለምስጋና አብቃኝ፣ በቃ ለምስጋና ለስም መጠራት ጥላ ይዤ እመጣለሁ አልኩኝ። ከዛ ተሳልኩ። ከክርስትና በኋላ ይኸው ዛሬ መጣ።
የሚገርም ነው። በጸሎት አግዛሻለች።
አዎ አዎ።
እንዲህ በጸሎት የሚያግዝ ሰው ሲገኝ ታዲያ ቀላል ነው እንዴ?
ኧረ አባ የት ይገኛል? ያገኛል። አይ ተመስገን።
በደንብ
ስላሴ ምስጋና።
የሚገርም ነው። ሁለቱም ወንዶች ናቸው?
ሴቶች ናቸው።
ሁለቱም ደህና ናቸው አይደሉ? የሚገርም ነው። በጣም እንትን አልሽ። ሞቃ ይሄ ሞቅ ይሞቃል። አዎ የሚገርም ነው። ሁለቱም ደግሞ በጣም
ምንም ሳትሆን በቃ በሰላም ኦፕሬሽንም ሳትሆን ምንም ሳትሆን በሰላም ተገላገለች። በቃ ልክ ወዲያው ምጥ ሲይዛት ቅባ ቅዱስ ቀባዋት። ቅባ ቅዱስ ተቀባች፣ ጠበል አጠጣዋት። ከዛ በኋላ በቃ ይዘናት ሄደን አንድ ሰዓት አልቆየችም የወለደችው። በቃ ማህፀኗን ቅባ ቅዱስ ቀባናት፣ ምን አልናት። በቃ ወዲያው እንደደረሰች ወዲያው ተወለደች። በቃ አዎ እኔ ካርድ አውጪ አሉኝ።
ሁለቱንም።
ካርድ ሳላወጣ ካርድ አውጥቼ ሲመለስ ወልዳለች አሉ።
ወልዳለች ወዲያው።
አዎ ወልዳለች እና ልብስ ይዘሽ ነይ አሉኝ። በጣም እኔ እንጃ የስላሴ ምስጋና በጣም እንጃ በተማርነው መሰረት እኔ እርሶን እግዚአብሔር ያኖሮት ለዘላለም። እኔ እንጃ በጣም ስላሴ የሰሩልን ስራ በእርሶ መሰረት እኔ እንጃ በጣም ከባድ ነው።
ዛሬ
ቀን በቃ እሷ ሞታለሁ የሞት ፎቶ ላሳጥብ ነው እንጂ ወልዳለሁ ብላ አታውቅም። የተቆጣዋት ጸልይ ያልኳት እስከ 9 ወር እስክትወልድ ድረስ የሰገደች ነው ወለደች። እርጉዝናም ትሰግዳለች። በቃ ስር ከፍ አድርጋ ሆነ ከፍታ ቦታ ላይ የሰገደች ነው ወለደችው።
ጎበዝ። እሞታለሁ ብለሽ ነበር ያሰብሽው?
በጣም አዎ። አዎ።
ውስጥሽ ተስፋ ያስቆርጥሻል።
አዎ አዎ።
የሚገርም ነው በጣም።
ፎቶ የለኝም እያልኩ ነበር። ፎቶ
ማልቀሻ ፎቶ የለኝም እያልሽ።
አዎ።
የሚገርም ነው። እግዚአብሔር መንገድ አለው። ዛሬ ብዙዎቹ ቀና ሕሊና ስለሌላቸው በጠላቶቻቸው ላይ ለማወቅ ራሳቸውን የሚያዘጋጁ አይደሉም። በተለይም ደግሞ የቤተ እግዚአብሔር ሰዎች ይኸው አሁን እኮ ምንም የማታውቀው እዚህ በተማረችው መሰረት ነው መንፈሱን ታስርሃል የምትለው። ተመልከቱ፣ አሜሪካ ውስጥ በጣም መላእክት የሚመሳስሉ አባቶች ባሉበት አንዱ መንፈስ ያስቸግራል። ታቦት ሲያነግሱ ማን አባ ከና ይበለው እሪ ይላል እሪ ይላል። እዚህ ሄድ እዚህ ወጥቶላት ተሸኝቶላት የነበረ ሴት መቁጠሪያውን አንስታ ተንበርከክ ስትለው ተንበረከክ። ያ ሁሉ ረብሻው ቆመ። ሁለቴ በመቁጠሪያ ስትጀልጠው ምን አሉ መሰላችሁ? መምህር ግርማ ጋር አስማቱን ሰጠሽ እንዲህ አሉ። መላእክት የሚመስሉ አባቶች እኮ ናቸው። እንደዚህ አሉ። አዎ ጥሩ አስማት ነው ያስተማሩኝ አለች። ደንበኛ አስማት እናንተ ያላገኛችሁትን እሷ ተምሬያለሁ አለች። ከዚህ የበለጠ ደግሞ ምንም ነገር የለም አለቻቸው። አንደኛው ለብቻ መተሽ እሱን ትነግሪኛለሽ አደራሽን ብለው ስልክ ቁጥር ሰጧት። ይህን አስማቱን ደግሞ ከእሷ ሊማሩ ማለት ነው። እና እንዲህ ነው፣ ይሄ እንዲህ አይነት ነው የምንማረው። ራሳችንን ችለን እንድንቆም ነው በእምነት እንጂ በስማ በለው ብቻ ሁል ጊዜ መናፍቅ የሚሆኑት እኮ ሌሎች ይህንን መንፈሳዊ ኃይል ስለማያውቁት ነው። ብዙዎቹ እንደዚህ ነው በቃ። ምክንያቱም በመናፍስት ቶሎ የሚለወጡት ይህንን አካሄድ እንደው ዝም ብለው እምነቱን ከና ኃይሉ ለመያዝ በጎ ሕሊና ሲያጡ የሚመጣ ችግር ነው። በርቱ በርቱ።
እኛ ምንም የምናውቀው ነገር የለም። አባታችን ሆይ እንኳን የተማርኩት እዚህ ነው። እኔ አልተማርኩም፣ መጽሐፍ ቅዱስ አላነብም። በቃ አባታችን ሆይ ራሱ የተማርኩት እዚህ ነው። በቃ አባታችን ሆይ ማለት ራሱ አልችልም ነበረ በፊት። እንቅልፍ ለቅብኛል። ስለ አይነ ጥላ ስለምሳነብ በጣም በቃ አንድ ቀን ራሱ በርሜል ወድቄ ነው ያገኙኝ እንጂ ተኝቼ በቃ ያነበብ አልተኛም።
በርቺ፣ ተከታተይ።
እሺ።
ያ አዚሙ ሁሉ ይወጣል። በይ አንቺም በርቱ በርቱ። አንበሳይ
ከላይ ላይ ሆኖ ቁጣ ያደርገኛል። አንዳንዴ ሰው ተቆጣ ይለኛል። እኔ ግን አልተቆጣሁ አልተቆጣሁም። በቃ ችግር ነው በጣም።
የሚገርም ነው።
ያ ትልቅ ነገር ነው ይሄ።
በል በርታ።
እኔ ትናንትና አሁን ቅድም በተናገረችው ልጅቷ ጸበል ሄጄ አንዱ አጋንንት አባት እየጠሩት ሄደ። አንተ ተመለስ አልኩት። የቆምክባት ምድር እችን ምድር ካለፍክ የአብ እሳት፣ የወልድ እሳት፣ የመንፈስ ቅዱስ እሳት ይሁንብህ አልኩት። ተመልሶ ሄደ።
ተመለሰ፣ ወደኋላ ተመለሰ።
ተመልሶ ያ እና የእርስዎ ትምህርት ነው ይሄን ያመጣው። ስንት ዓመተ ምህረት ጀርባዬ ላይ እሳት እንደ እሳት ቅጥል ያደርገኛል። ጭንቅላቴን አስሮት በእስር አድርጎኝ እንትን ይለኛል። የዳንኩት በእርስዎ ትምህርት ነው። አንድ ቀን አይቼ ነው ተምሬ ከዛ በኋላ የተመለስኩት። ተስፋ ቆርጬ ዛሬ ነገ እሞታለሁ እያልኩኝ ገንዘቤም እያለቀ ፍስስ ብዬ እየተኛው ነበረ። መጨረሻ በእርስዎ ትምህርት ዳንኩኝ።
በል በርታ እንግዲህ።
እግዚአብሔር የተመሰገነ ይሁን።
በርታ፣ በደንብ በርታ፣ አይዞ።
እሺ አባት እሺ።